ፊልሙ ሲጀምር ሶስት ሰዎች ለአደን በአንድ ቦታ ላይ ሲጓዙ እያሳየን ይጀምራል። አንደኛው ዴል የተባለውም ከጓደኞቹ በመለያየት አንድ እንስሳን ለማባረር ይሮጣል። ብዙም ሳይቆይ ዴል ያንን እንስሳ ያገኘዋል። እናም እሱ ላይ ለመተኮስም ይዘጋጃል። በድንገት ግን አንድ ትልቅ መላጣ ሰውዬ ወደ እሱ በመምጣት ገፍትሮ ከገደሉ ላይ ይጥለዋል። ይህም እንዲሞት ያደርገዋል። ይህ ሰው ራያን ቫሬት ሲሆን ከዚህ በፊትም ወታደር የነበረ ሲሆን ነገር ግን ቤተሰቦቹ ከዓመታት በፊት መሞታቸውን ተከትሎና እነሱንም የገደላቸውን ሰው ለመበቀል ሲል እዚህ መጥቷል። ዴልም በዚህ ጥቃት ላይ እጁ ያለበት ሰው ነበረ። ዴልን ከገደለ በኋላ ራያን ወደ አንድ ትንሽ ወደ ሆነችው ሆፕ ወደ ተሰኘችው ከተማ ያመራል። ይህንንም ከተማም ተቆጣጥሮት የነበሩት ሰዎች ኃይለኛ የሚባሉ ሞተረኞች ነበሩ። ፖሊሶች እንኳንም ይፈሯቸዋል። ራያንም ይህንን ያውቃል። ነገር ግን ምንም አይነት ፍርሃት ሳያድርበት ወደዛ ከተማ ያመራል። ራያን በመጀመሪያ መኪናውን ያቆመው በአንድ gas station ሲሆን እዛም የተለያዩ እቃዎችን ለመግዛት ነበረ። ባለሱቁንም የት ማረፍ እንደሚችል ይጠይቀዋል። የሱቁ ባለቤት የሆነውም ከርቢ በከተማው ውስጥ አንደኛና ብቸኛ የሆነችውን የእንግዳ ማረፊያን ያሳየዋል። ይህ የእንግዳ ማረፊያ የሚመራ የነበረው ዳርሲ በተባለች ሴት ነበረ። ብዙ ሰዎችም ወደዚች ከተማ ስለማይመጡ ደንበኛ የማይበዛበት አይነት እንግዳ ማረፊያ ቤት ነበረ። ስለዚህም ዳርሲ ራያን እዚህ መምጣቱን ተከትሎ በሱ ተገርማለች። ቢሆንም ግን እዚህ የመጣው ለቢዝነስ መሆኑን ይነግራታል። በኋላ ላይ የኤፍቢአይ ኃላፊ የሆነው ፍራንክ ከቡድኑ ጋር አንድ ላይ በመሆን ሴቶች ላይ ጥቃት ያደርስ የነበረውን ዴልን እንዴት ማግኘት እንዳለባቸው እቅድን ያወጣል። እያወሩ በነበሩበት ሰዓት ላይ ግን አንደኛው የእነሱ አባል ይመጣና ዴል ሞቶ እንደተገኘ ይነግራቸዋል። ከዚያም ትዕይንቱ ራያን ፖሊስ በነበረበት ጊዜ ላይ በትውስታ ያሳየናል። ከቤተሰቡ ጋርም በአንድ የደስታ ድግስ ላይ እየታደሙ ነበረ። ድንገት ግን ጭንብል የለበሱ ወንበዴዎች ይመጡባቸውና ሁሉም ሰው ላይ መተኮስ ይጀምራሉ። ይህም ራያንና ቤተሰቡንም ያጠቃልላል። የወንበዴዎቹ አለቃ የነበረው ድሬክ ሳንቲያጎ ይባላል። ይህንንም አድርጎ የነበረውም ወደ እስር ቤት እንዲገባ ያስደረጉትን ፖሊሶች ይጠላቸው ስለነበረ ነበረ። ስለዚህም እነሱንና ቤተሰቦቻቸውን በመግደል እነሱን ለመበቀል እስካሁን ድረስ ሲያቅድ ቆይቷል። ራያንም ከተጠቂዎቹ መካከል አንደኛው ነበረ። ቢሆንም ምንም እንኳን ቢተኮስበትም ግን ራያን ግን ሊተርፍ ችሏል። አሁን ላይ ራያን በከተማ ውስጥ እየተዟዟረ በነበረበት ሰዓት ላይ አንዳንድ ሞተር ሳይክሎችን ይመለከታል። እነሱም ከአንድ ህንጻ ፊት ለፊትም ቆመውም ነበረ። አንደኛው የሞተር ሳይክል ቡድኖች አባል የነበረው ሰው ከዛ ውስጥም በመውጣት ፊት ለፊቱ እየጮኸች የነበረችው ውሻ ታናድደውና ሽጉጡን አውጥቶ ሊተኩስባት ይዘጋጃል። ከመተኮሱ በፊት ግን ራያን ያስቆመውና አንድ ጥሩ ትምህርትንም ያስተምረዋል። ይህንንም ያደረገው እሱን በመምታት ነበረ። ራያንም ያሰማው የነበረው ድምጽ ውስጥ የነበሩትን የሞተር ሳይክል ቡድን አባላትን ትኩረት ይስብና ወደ ውጭ እንዲወጡም ያደርጋቸዋል። የቡድኑ አባላት ዋናም እዛ ስለነበረም ቆሞ የተፈጠረውን ነገር ይመለከታል። እሱም ድሬክ ነበረ። ድሬክ በመጀመሪያ የራያንን ፊት አላስታወሰውም። ብዙ ሰዎችንም ገሎም ስለነበረም ይሄ ተቀባይነት ያለው ነው። ምንም እንኳን ራያን የእሱን ሰው የደበደበበት ቢሆንም ድሬክ ግን ሊሰራ የሚገባው ስራ ስለነበረው እሱን ለመተው ያስባል። ቢሆንም ድሬክ ግን አሁንም ራያን ላይ እየተጠራጠረ ያለ ይመስላል። ስለዚህም ለታናሽ ወንድሙ ሬክሶ መላጣውን ሰው እንዲከታተለው ይነግረዋል። በቀጣዩ ቀን ሬክሶ ወደ ድሬክ በመምጣት የክለቡ ባለቤት እነሱን ላደረጉት የደህንነት ጥበቃ ክፍያን ላለመክፈል እንዳሰበ ይነግረዋል። በመናደድም ድሬክ የክለቡን ባለቤት ለአንድ ድብድብ ይጋብዘዋል። በዚህ ድብድብ ላይም እሱ ድሬክን የሚያሸንፈው ከሆነ ከዚህ በኋላ ለመቼም ጊዜ የደህንነት ጥበቃ ገንዘቡን እንደማይጠይቀው ቃል ይገባለታል። ምንም እንኳን ድሬክ በእድሜ የገፋ ቢሆንም ነገር ግን አሁን ላይም ጠንካራ ነበር። ስለዚህም ትልቁን የክለቡን ባለቤት በቀላሉ ያሸንፈዋል። ቢሆንም ግን ነፃ ሊለቀው ያሰበ ይመስላል። ምክንያቱም ገንዘቡ እንዲሰጠው ነው የሚፈልገው። ሰውየው ግን የሞተ እንደሆነ ገንዘቡን የማያገኝ ይሆናል። ድሬክና ቡድኖቹ ሌላ ገንዘብ ማግኛ ምንጭም ነበራቸው። እሱም የአደንዛዥ እጽ ድርጅት ሲሆን እሱን ከመከታተል በዘለለ መልኩ ራያንንም እንዲከታተሉትም አዟቸዋል። በዛን ቀን ማታ ላይ ሬክሶ ወደ ዳርሲ ቤት በመምጣት ትልቁ መላጣ የሆነው ራያን የተባለው ሰውዬ እሷ ጋር መጥቶ እንደነበረ ይጠይቃታል። ዳርሲ ግን ይህንን ለመመለስ ፈቃደኛ አልነበረችም። ስለዚህም ሬክሶ እንደሚገላትና በደቂቃዎችም ወደ ሲኦል እንደሚያስወርዳትም በማስፈራራት ራያን የት እንዳለ እንድትነግረው ያስፈራራታል። ራያን በዛው የእንግዳ ማረፊያ ክፍል ውስጥ ነበረ። እናም ሬክሶ ዳርሲን ሲያስፈራራትም ይሰማል። ስለዚህም በመምጣት ሬክሶን ያስቆመዋል። ሬክሶም ሲደበደብ የተመለከተችው ዳርሲ ለራያን ሬክሶ የድሬክ ታናሽ ወንድም እንደሆነና እሱ እንደደበደበውም ከሰሙ ትልቅ ቅጣት እንደሚጠብቀውም ትነግረዋለች። ራያን ግን ይሄ የሚያስፈራው ነገር አልነበረም። ሬክሶንም እየጎተተም ቡድኖቹ ወደሚያዘወትሩበትና አደንዛዥ እጻቸውንም ወደሚሰሩበት ቦታ ይዞት ይሄዳል። መኪናው ላይም ካሰረው በኋላ መኪናውን ብቻውን እንዲነዳ ያደርገውና ወደ ላብራቶሪ ውስጥም እንዲገባም ያደርገዋል። ይህም ትልቅ ፍንዳታም እንዲፈጠርም የሚያደርግ ነበረ። ሬክሶም በፍንዳታው ምክንያት ይሞታል። የአደንዛዥ እጽ ማምረቻውም በፍንዳታው ይቃጠላል። በዚህ ደስተኛ የነበረውም ሰው ቢኖር ራያን ነበረ። ድሬክ እና ቡድኑም ስለ ፍንዳታው በሰሙበት ሰዓት ላይ ወደ ላብራቶሪው በፍጥነት ያመራሉ። ቢሆንም እሳቱን ከመመልከት የዘለለ ግን ሊያደርጉት የሚችሉት ነገር አልነበራቸውም። ድሬክም ወንድሙ መሞቱን በተገነዘበ ሰዓት ላይ በጣም ይናደዳል። ብዙም ሳይቆይ ፖሊሱና የእሱ ረዳት ፖሊስ ወደ ቦታው ይደርሳሉ። እነሱም ምን እንደተፈጠረ ለመመልከት ነበር የመጡት። ድሬክና ቡድኑም እዛ ስለነበሩም የመጡትን ፖሊሶች ይቀበሏቸዋል። ድሬክም ፖሊሱን እንደተመለከተ ወደሱ በመምጣት ፖሊሱን ያስፈራረዋል። እሱም ይሁን ሌሎች ፖሊሶችም ጣልቃ ለመግባት የሚሞክሩ ከሆነ ከነ ቤተሰቦቻቸውም እንደሚገላቸውም ያስፈራራቸዋል። ፖሊሱም ከድሬክ ጋር ለመከራከር ያን ያክል ድፍረት አልነበረውም። ስለዚህም ቡድኑ የፈለጉትን እንዲያደርጉ ከፈቀደላቸው ሌሎች ችግሮች እንዳይፈጠሩ የሚያደርግ መስሎት ከነሱ ጋር ይስማማል። በቀጣዩ ቀን ራያን አደንዛዥ እጽን እያዘዋወረ የነበረን የቡድኖቹ መኪና ላይ ጥቃትን ለማድረስ ይዘጋጃል። በዝግታ መኪኖቹን ይከታተላል። ከዚያም የአንደኛው ጎማ እንዲፈነዳ ካረገ በኋላ ሹፌሩም ከመኪና ውስጥ እንዲወጣም ያደርገዋል። ሹፌሩ በወጣበት ሰዓት ላይ ራያን ያጠቀዋል። ጭንቅላቱንም ከመኪናው ጋርም ያጋጨዋል። ከዚያም መኪናው ላይም ጋዝ በማርከፍከፍም ያቃጥለዋል። አንዳንድ የቡድኑ አባላት ፍንዳታውን ሰምተው ይህንን ዜና ለአለቃቸው ያደርሱለታል። ድሬክም መኪናው ብዙ አደንዛዥ እጾችን ይዞ ስለነበረና ብዙ ገንዘብን ስላሳጣው በሁኔታው ይናደዳል። እናም ይህንን ያደረገውም ሰው ማን እንደሆነ ለማወቅም ጓጉቷል። እንደ ጥርጣሬውም ከሆነም ይህን ያደረገው ራያን ነው። ለማረጋገጥ ግን ድሬክ የቡድኑን አባላት ከርቢን እንዲያመጡለት ይነግራቸዋል። ከዚያም ከርቢን ስለ ራያን የሚያውቀውን ነገር በሙሉ እንዲነግረው ይጠይቀዋል። ይህንን ያደረገውም ራያን ከሆነና ጥፋተኛውም እሱ ከሆነም እንደሚገለው ይነግረዋል። ከርቢ የሚፈራ ስለነበረም እናም ምንም አማራጭም ስላልነበረው በቻለው ለመርዳት ይስማማል። በቀጣዩ ቀንም ከርቢ ራያንን መሰለል ይጀምራል። ቆሞ ወደ ነበረውም ወደ ራያን መኪና ውስጥም በመግባት መረጃዎችን ፍለጋ ይበረብራል። መኪና ውስጥም እየፈለገ በነበረበት ሰዓት ላይ ድንገት ራያን ብቅ ይልና እጅ ከፍንጅ ይዘዋል። ደንግጦ የነበረውም ከርቢም ራያን ወደ ቤት ውስጥ እንዲገባና ሻይ እንዲጠጣ ይጋብዘዋል። ቤቱም ከእንግዳ ማረፊያውም ብዙም ይርቅ አልነበረም። ልክ ወደ ከርቢ ቤት ውስጥ በገቡበት ሰዓት ላይ ራያን ከርቢ ለምን መኪናውን ይበረብረ እንደነበር ይጠይቀዋል። ከርቢም ወዲያውኑ ድሬክ ስለ ራያን የተለያዩ መረጃዎችን ሰብስቦ እንዲነግረው አዞት እንደነበረ ይናገራል። ልክ ከርቢም አውርቶም እንደጨረሰ ወደ እነሱ ይመጣ የነበረን የሞተር ሳይክል ድምጾችን ይሰማሉ። ይህም የአንደኛው የድሬክ ሰው የሆነው የክራብ ሞተር ሳይክል ነበረ። የመጣውም ከራያን ጋር ለመጋፈጥ ነበር። ድብድባቸውም አጭር የሚባል ነበር፣ ምክንያቱም ራያን ከሱ የተሻለ አቅም ነበረው። ቢሆንም ግን እንዲሄድ ይፈቅድለታል። ብዙም ሳይቆይ ድሬክ ፖሊሶቹን በመጠየቅ ሌላ መረጃን ይሰበስባል። በንግግራቸውም መሃል ላይ ድሬክ ራያን ከዚህ በፊት ፖሊስ የነበረ መሆኑንና ነገር ግን ቤተሰቦቹ ከተገደሉበት በኋላ ከፖሊስነት ስራው ራሱን እንዳገለለ ይገነዘባል። ድሬክም ለፖሊሱ ለመረጃው ካመሰገነው በኋላ ገንዘብን ይሰጠዋል። በዛን ቀን ማታ ላይ ድሬክ እና የሱ ሰዎች ወደ ከርቢ ቤት ያመራሉ። እሱም በዛን ሰዓት ላይ ጥሩ እንቅልፍ ውስጥ ነበረ። ድሬክም ከርቢ ስለ ራያን ምንም አይነት መረጃን ባለማግኘቱ በሱ ተናዶበታል። ልክ እንደ ቅጣትም ክራብ ከርቢን እንዲገለው ይነግረዋል። ራያንም በቀጣዩ ቀን ጠዋት ላይ ስለ ከርቢ መሞት ይገነዘባል። እሱንም የገደለው የድሬክ ቡድን መሆኑን እርግጠኛ ነበረ። ስለዚህ ምንም ጊዜ ሳያባክን ራያን በድሬክ ይመራ ወደነበረው ወደ አንደኛው ክለብ ያመራል። እናም እዛ የነበሩትንም የቡድኑን አባላትም ይመታቸዋል። ከዚያም በኋላም ክራብን በማገት ወደ መኪናው ኮፈን ውስጥ ይከተዋል። ከዚያም ክራብን በእሳት በማያያዝ ቡድኑ በሚሰበሰቡበት ባር ፊት ለፊት ገሎት ይሄዳል። ድሬክም የሚወደው ሰው መሞቱን ተከትሎ በጣም ይናደዳል። ስለዚህም ሁሉም የተቀሩትን የቡድኑን አባላት በሙሉ በማሰባሰብ መሳሪያዎቻቸውን በሙሉ አዘጋጅተው ራያንን ለመግደል እንዲሰማሩ ይነግራቸዋል። በዚህ እንግዳ ማረፊያ ውስጥ ዳርሲ አጠራጣሪ ድምጾችን ትሰማለች። ከሶፋዋ ላይም ከተነሳች በኋላ መሳሪያውን በመያዝ ወደ ቤቷ ውስጥ ሰብሮ የገባውን ሰው በሙሉ ለመግደል ተዘጋጅታ ትፈልጋለች። ቢሆንም ራያን ግን አብሯት ስለነበረ የእሱ ጠላቶች እንደሆኑ በማሰብ ዳርሲ ከእንግዳ መቀበያው ጠረጴዛ ስር ራሷን እንድትደብቅ ይነግራታል። ከደቂቃዎች በኋላ የፊት ለፊቱ በር ይከፈታል። እናም የድሬክ ሰዎችም ወደ ውስጥ ይገባሉ። ራያን ግን ሁሉም ወደ እሱ በደንብ እስኪቀርቡ ድረስ ይጠብቃቸዋል። እነሱም በተቃረቡበት ሰዓት ላይ ለዳርሲ የክፍሉን መብራት እንድታጠፋው ይነግራታል። ከዚያም ጨለማ በክፍሉ ውስጥ በሙሉ ይሆናል። በዛን ሰዓትም የተኩስ ድምጾች ይሰማሉ። ዳርሲም መልሳ መብራቱን ባበራችው ሰዓት ላይ ግን ሁሉም የቡድኑ አባላት በሙሉ ተገለው ታገኛቸዋለች። በሚያስገርማት መልኩ ግን ራያን ምንም አይነት ጉዳት አልደረሰበትም። ራያንም አካባቢው ደህንነቱ ያልተጠበቀ መሆኑን በማሰብ ዳርሲን ከዛ ይዟት ይሄዳል። እንዳለመታደል ሆኖ ግን ጠላቶቹ ውጪ ላይ ሆነው እየጠበቋቸው እንደነበር አላሰበም። እነሱም ራያንን ከመቱት በኋላ ራሱን ከሳተ በኋላ እሱንና ዳርሲን ይዘዋቸው ይሄዳሉ። ራያንን በነቃበት ሰዓት ላይ ድሬክ ፊት ለፊቱ ይመለከተዋል። እሱና ዳርሲም ተወስዶ የነበሩት ወደ ወንበዴዎቹ መሰባሰቢያ ቦታ ነበረ። የራያን እጆችም ከወንበሩ ጋር ታስረው ነበር። ስለዚህም ምንም አይነት እንቅስቃሴ ማድረግ አይችልም። ድሬክም ራያንንም ዳርሲንም የሚገላቸው መሆኑንና ነገር ግን መጀመሪያ ላይ ዳርሲን እንደሚያሰቃዩት ይናገራል። ድሬክም ከሰዎቹ መካከል አንደኛውን ራያንን እንዲደበድበው ይነግረዋል። ድሬክም ከዛ ተነስቶ ከሄደ በኋላ ኃይለኛው ሰው ራያንን መደብደብ ይጀምራል። ይህም የሚያስደስተውም ነበረ። ቢሆንም ድንገት ግን ራያን የታሰረበትን ይፈታል። እናም በምላሹም ልጁን ይመታዋል። ከዛም ራያን ከዛ በመነሳት ዳርሲን በየክፍሎች ውስጥ መፈለግ ይጀምራል። በመጀመሪያ የሚያገኘውም የድሬክን ሰዎች ነበረ። እነሱም ከሱ ጋር ለመደባደብ ይሞክራሉ። ቢሆንም ራያን ግን ከነሱ በላይ ጠንካራ ነበረ። ከፍለጋ በኋላ ራያን ዳርሲን ያገኛታል። እሷም አፏ ተሸፍኖ እግሯም ታስሮ በአንድ ቦታ ላይ ነበረች። ከፈታትም በኋላ ከዛ መውጫ መንገድን መፈለግ ይጀምራሉ። ቢሆንም ድሬክ ግን እንዲያመልጡ የሚፈቅድላቸው አልነበረም። ራያንም ይሄ የመጨረሻው ድብድብ የሚደረግበት ጊዜ መሆኑን አስተውሏል። ስለዚህም ለዳርሲ እሱ ተጋጣሚውን በሚፋለምበት ሰዓት ላይ እሷ ከዛ እንድትሄድ ይነግራታል። ከድብድባቸው በፊት ግን ድሬክ እሱ ቤተሰቡን የገደለበት አንዱ ፖሊስ እንደነበረ እንዳስታወሰ ይናገራል። በመጀመሪያም አስቦ እንደነበረው ከሆነ ሞቷል ብሎ ነበረ። ከዚህም በኋላም የሁለቱ ድብድብ ይጀመራል። ድብድባቸውም ከባድ የሚባል ነበረ። ቢሆንም ግን ራያን ከድሬክ በላይ ጠንካራ ነበር። እናም በመጨረሻም ያሸንፈዋል። ልክ ራያን ግን አሸንፊያለሁ ብሎ ባሰበበት ሰዓት ላይ ድሬክ ከወደቀበት በመነሳት ትልቁን መቁረጫ ማጭዱን ያነሳል። እሱን ሊወጋውን ባለበት ሰዓት ላይ ግን እንደ እድል ሆኖ ወደዚያ ይመጡ የነበሩ የነበሩትና በፍራንክ ይመሩ የነበሩት የኤፍቢአይ አባላት ደርሰው ፍራንክም እሱ ላይ ተኩሳል። የኤፍቢአይ ቡድን አባላትም እዚህ መጥተው የነበሩት ከተማውን እያሸበሩ የነበሩትን የድሬክ ቡድን አባላትን ለመያዝ አስበው ነበረ። ይህ ከተፈጠረም በኋላም ፍራንክ ራያንን ላለማሰር ወስኗል። ምክንያቱም ፖሊስ ልክ እንደሱ ያለ ጠንካራ ሰው እንደሚያስፈልገው ነው የሚያስበው። ከዚያም ራያን ከተማውን ለቆ ይሄዳል። ከፍራንክ ጋርም በድጋሚ በአንድ አጋጣሚ ሊገናኙ እንደሚችሉ ምኞቱን ተናግሮ ይለያያሉ። በፊልሙ መጨረሻ ላይ ራያን ወደ አንድ ቦታ ውስጥ ሲገባና በቡድን ተቀምጦ የነበሩ ወንጀለኞች ላይ ሲተኩስ ያሳየናል። እነዚህ ሰዎችም ከሞት የተረፉ የድሬክ ጓደኞች ነበሩ። ከዛ በዘለለም ቤተሰቦቹን በመግደል ስራ ላይም ተሰማርተው የነበሩም ነበሩ። አሁን ላይም ራያን እነሱን ለመግደል ሲል እዚህ ተገኝቷል። ፊልሙም ልክ እዚህ ጋርም ያበቃል። ይህን ይመስል ነበረ። Like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።